መውሊድ በእስልምና ይቻላል ወይንስ አይቻልም? መውሊድ ማለት ምን ማለት ነው? መውሊድን ማን ጀመረው? የት ተጀመረ? የሚለውን እናንሳ። መውሊድ ማለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አስመልክቶ የሚያከብሩት የሆነ ክብረ በዓል ነው። መውሊድን ቁርአንም ሐዲስም ላይ አታገኙትም። በቁርአንም በሐዲስም አልተፈቀደም። አላህ ስብሓነሁ ወተዓላ ቁርአን ላይ አንድም ቦታ የነቢዩ ሙሐመድን ልደት አክብሩ ብሎ አላዘዘም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አንድም ቦታ የኔን ልደት ወይንም መውሊድን አክብሩ ብለው አላዘዙም። ስለዚህ ከእስልምና መንገድ አይደለም ማለት ነው አጭር። ምክንያቱም ቁርአንና ሐዲስ የእስልምና ሃይማኖት የመረጃ ምንጮች ናቸው። ቁርአንና ሐዲስ ውስጥ ያለ የእስልምና መመሪያ ነው። ቁርአንና ሐዲስ ውስጥ የሌለ ደግሞ የእስልምና መመሪያ አይደለም፣ ከእስልምና ውጭ የሆነ ተግባር ነው ማለት ነው። መውሊድን በቁርአንና በሐዲስ ሚዛን መዝኑት። ቁርአንና ሐዲስ ላይ መውሊድን አክብሩ የሚል ካለ እናከብራለን። ነገር ግን ቁርአንና ሐዲስ ላይ አክብሩ የሚል የለም። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። የአላህና የመልእክተኛው ትዕዛዝ የሌለበትን ስራ የሰራ ሰው ያ ስራው ተቀባይነት የለውም፣ ተመላሽ ነው፣ ቢድዓ ነው ብለዋል። ወኢያኩም ወሙሕደሳት ፊ ኡሙር ዲን፣ በሃይማኖታዊ ጉዳዮች ላይ አዲስ ነገርን ከመፍጠር አደራ ተጠንቀቁ ብለዋል። عليكم بسنتي وسنة الخلفاء الراشدين المهديين من بعدي تمسكوا بها። ነቢዩ ሰለላሁ ዐለይሂ ወሰለም አክብረውታል አላከበሩትም? አላከበሩትም። ግልጽ ነው። ይህ ነው። ነቢያችን ሰለላሁ ዐለይሂ ወሰለም መውሊድን አላከበሩም፣ አክብሩም ብለው አላዘዙም። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች አላከበሩም። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችም አላከበሩም። ማን ነው ታዲያ መውሊድን ለመጀመሪያ ጊዜ ያከበረው ወደሚለው እንምጣ። መቼ ተከበረ? የት ተከበረ? መውሊድን ለመጀመሪያ ጊዜ የተከበረው ከነቢያችን ሰለላሁ ዐለይሂ ወሰለም ህልፈት በኋላ ከ500 ዓመት በኋላ ነው። እስከዚያ ዘመን ድረስ አንድም ሰው አያውቀውም፣ አይከበርምም። ነቢያችን ሰለላሁ ዐለይሂ ወሰለም ካረፉ ከ500 ዓመት በኋላ፣ ከ500 ዓመት በኋላ የት ነው የተከበረው? ግብፅ ላይ ነው። መጀመሪያ ጊዜ ግብፅ ላይ ነው። ማን የሚባል ሰው ነው ያከበረው? ያ ሰውዬስ ዓቂዳው ወይንም እምነቱ ምን ነበር? ያ ሰውዬ ማን ይባላል? ጀማሉዲን ኢብን መእሙን ይባላል። ጀማሉዲን ኢብን መእሙን ይባላል። ግብፅ ሀገር ላይ ነው ለመጀመሪያ ጊዜ እርሱ ሰውዬ ያከበረው። ሰውየው ዓቂዳው ሺዓ ነው፣ ሙስሊም አይደለም። ሙስሊም ነን ከሚሉ ነገር ግን ሙስሊም ያልሆኑ ፊርቃዎች፣ አንጃዎች ናቸው ሺዓዎች። ስለዚህ የመጀመሪያው መውሊድን ያከበረው ሺዓ ነው። ስለዚህ መውሊድ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ሳይሆን የሺዓዎች ሱና ነው። ዛሬ መውሊድን የሚያከብሩ ሰዎች የሺዓን መንገድ ተከትለው እንጂ የነቢይ ሰለላሁ ዐለይሂ ወሰለምን መንገድ ተከትለው አይደለም። ገብታችኋል አይደለ? ይህ ነው። ኡሙ አቡበክር አራት ትክተፍ እያልሽ ነው። ልክ ልሻለሁ። ናይ ግቢ ነይ።
እሺ شكرا لك። ሁለተኛ ጥያቄ አለኝ።
እንዳልጨረስኩም አልጨረስኩም። ኡሙ አቡበክር
Okay.
ልኬልሻለሁ። ነይ ግቢ comment ላይ። እኔ comment ላይ ሆነ የሚንጣጣ ሰው አልወድም። ነይና ግቢ፣ እዚህ ተናገሪ። አሁን ከተናገርኩት ከጀመርኩበት ጀምሬ እዚህ ላይ ተሳስተሃል ብለሽ ማፍረስ ትችያለሽ። ገብተሽ يلا تعالي። ሱብሓነላህ። እሺ አትገቢም? ያ ትመልሰዋለች። እሺ እና መውሊድ ነቢያችን ሰለላሁ ዐለይሂ ወሰለም አላከበሩትም። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች አላከበሩትም። እንዲሁም ደግሞ ሰሓቦች አላከበሩትም። ማን ነው ያከበረው? ከሰዎች ጋር ሁኜ ነው ትላል። ሁነሽ ነው ሲወላሂ ወይ? እሺ እና ከእስልምና አስተምህሮ አይደለም እርሱ። ሰዎች ከዚህ ሊጠነቀቁ ይገባል። ግን አይደለም፣ ሰዎች ከዚህ ሊጠነቀቁ ይገባል። መውሊድን ነቢያችን ሰለላሁ ዐለይሂ ወሰለም አንድም ቀን እንደ በዓል ነው ብለው አላስተማሩም ለህዝቦቻቸው። ነቢያችን ሰለላሁ ዐለይሂ ወሰለም ስለ በዓላት ሲናገሩ ምን አሉ? ያው እና ልኬልሻለሁ፣ ወጣ በይና አናግሪኝ፣ ችግር የለውም አብሽሪ።
ነቢያችን ሰለላሁ ዐለይሂ ወሰለም መውሊድን እንደ በዓል ቀን አልቆጠሩትም። እንደ በዓል ቀን አልቆጠሩትም። ረሱል ሰለላሁ ዐለይሂ ወሰለም ስለ በዓል ሲናገሩ ምን ብለዋል? ቡኻሪና ሙስሊም በተዘገበ ሐዲስ ላይ إن لكل أمة عيدا وهذا عيدنا، يعني بذلك عيد الفطر وعيد الأضحى። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ለእያንዳንዱ ኡመት አላህ እና ለኡመቶች እናቶች እነርሱም ዒድ አልፊጥርና ዒድ አልአድሓ የሚ አይደለ? ስለዚህ ነቢያ ሰለላሁ ዐለይሂ ወሰለም ያስተማሩት አስተምህሮ ሁለት በዓላቶች ዓመታዊ በዓላቶች እንዳሉ ነው። እነርሱም ዒድ አልፊጥርና ዒድ አልአድሓ። እነዚህ መውሊድ አክባሪዎች ግን የሚገርማቸው ብትጠይቋቸው ወይንም ሲናገሩ ብትሰሟቸው መውሊድን በዓል ልክ ከሁለቱ ከዒድ አልፊጥርና ከዒድ አልአድሓ በላይ ትልቅ በዓል አድርገው ነው የሚያስቡት። ከአንደበታቸው ብዙ ጊዜ እንደሰማችሁት ማለት ነው። ሱብሓነላህ። እነዚህ የነቢያችን ሰለላሁ ዐለይሂ ወሰለም ተከታዮች አይደሉም። የሺዓን መንገድ ነው እየተከተሉ ያሉት። ግልጽ ነው። ጀማሉዲን ብን ማእሙን የተባለ ግብፃዊ ሺዓ፣ ፋጢሚያ የሚባሉ የሺዓ አንጃዎች ከእነርሱ መካከል የሆነ ሰው የጀመረው የሆነ ክብረ በዓል ነው መውሊድ የሚባለው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም እና ሰሓቦች የጀመሩት በዓል አይደለም። እሺ እህታችን።
ጀዛከላ ኸይር። ትጠይቅ? እሺ፣ አሁን በሀገራችን ላይ ማለት ነው በርካታ ማለት በዚህ በነበረው ሁኔታ በጦርነቱ ብዙ ሰዎች ሞተዋል። ማለት ሙስሊሞችም ክርስቲያኖችም ማለት ሳይከፈኑ ወይም ደግሞ ሳይታጠቡ ነው አብዛኞቹ በአንድ ጉድጓድ የተቀበሩት። በብዙ ቦታ ይህንን ሁላችንም እናውቃለን። እና እናት ልጇን እንትን ከሆዷ እንትን እስከ ማለት ምናምን የደረሰበት ሁኔታ ነው። አብዛኞቹ ሙስሊሞችም ክርስቲያኖችም ናቸው። እነዛ ሰዎች የተገደሉት ወንጀል ሰርተው ሰርቀው ወይም አጭበርብረው አይደለም። ነገር ግን የተገደሉት በጨካኞች ነው። እነዛ ሰዎችን እንደ ሸሂድ መቁጠር እንችላለን? ሸሂድ ናቸው ወይ? አላህ ይጠይቃቸዋል ወይ? ማለት በአሰቃቂ ሁኔታ ተገድለዋል፣ ሳይከፈኑ በአንድ ጉድጓድ ተቀብረዋል። እነዛ ሰዎች አላህ ጀነተል ፊርዶስን ይወፍቃቸዋል ወይ በዚህ በአሰቃቂ ሁኔታ ስለተገደሉ? እና ደግሞ በአንድ ጉድጓድ መቀበራቸው እንዴት ነው?
እሺ፣ አከሌ ጀነት ነው ማለት የአላህ እና የመልእክተኞች ስራ ነው።
ገባኝ። እሱን ለማለት ፈልጌ ሳይሆን ነገር ግን እነዚህን ሰዎች እንደ ሸሂድ እንቆጥራቸዋለን ወይ? መስጊድ ውስጥ የተገደሉ አሉ፣ የተቃጠሉ አሉ።
ጀነተል ፊርደውስ ናቸው ወይ ማለት ይቻላል ብለሽ ጠይቀሻል። ለእርሱ መመለስ ስላለብኝ ነው። ጥያቄሽን ልመጣ ነው። ሁሉ ነው ግልጽ ነው። የጀነት ናቸው ብሎ መመስከር አይቻልም። በእስልምና ወይም በአህለ ሱና ወልጀማዓ አቂዳ أنهم لا يشهدون لأحد بالجنة أو بالنار إلا بما نص عليه كتاب الله وسنة رسوله صلى الله عليه وسلم። የሆነን አካል አከሌ የጀነት ነው ወይንም አከሌ የጀሃነም ነው ብሎ ስሙን ወይንም አካሉን ያንን ጠቅሶ ለመናገር በግልጽ የመጣ መረጃ መሆን አለበት ከቁርአንና ከሐዲስ። ግልጽ ነው አይደለም? ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም አቡበክር في الجنة وعمر في الجنة وعثمان في الجنة وعلي في الجنة وطلحة في الجنة وأبا عبيدة في الجنة وعبد الرحمن بن عوف في الجنة وبلال في الجنة وعائشة زوجتي في الجنة እንዲህ እያሉ ስማቸውን ጠቅሰው የተናገሯቸው አለ አይደለ? እነዚያ የጀነት ናቸው ብለን እንመሰክራለን። ምክንያቱም ማስረጃ ስለመጣ ግልጽ ነው። ነገር ግን አንቺ አሁን የጀነት ነሽ ማለት አልችልም። ነገር ግን يعني نرجو له الجنة ونخاف عليه النار፣ ጀነትን እንከጅልለታለን ይሄንን ሰው አላህ ባዘዘው መንገድ ላይ ስለሞተ ብለን እናስባለን። ونعتقد ذلك، هذه عقيدة أهل السنة والجماعة። እሺ፣ በግፍ የተገደለ ሰው በማያውቀው ወንጀል ይህ ሰው የሸሂድ መገለጫ እንዳለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል ሐዲስ ላይ። ሀገራችን ላይ የተከሰተው የገጠሩ ማህበረሰብ በተለይ በዚህ በቅርቡ ጊዜ ላይ የተገደሉ ሰዎች ኢንሻአላህ ከሸሂዶች ናቸው የሚል ተስፋ አለን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በበደል የተገደለ ሰው፣ በማያውቀው ወንጀል የተገደለ ሰው በሌለበት ማለት ነው፣ እርሱ እንደ ሸሂድ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል፣ ሸሂድ እንደሚሆን። ግልጽ ነው አይደለም? የሸሂድ አጅር አላህ ስብሐነሁ ወተዓላ ይወፍቃቸዋል። ነገር ግን ይህ ሸሂድነት የሚገኘው ሙስሊም ከሆኑ በኋላ ነው። ሙስሊም ያልሆኑ ሰዎች ፈጽሞ ይሄንን ሊጎናጸፉ አይችሉም። አላህ ስብሐነ ወተዓላን የካደ ሰው በምንም መልኩ ቢገደል ሸሂድ ነው ሊባል አይችልም። ግልጽ ነው አይደለም? ይህ ነው። እሺ፣ እና አብረው መቀበራቸው የሚለውን በተመለከተ እነርሱ እዛን በሞቱበት እምነታቸው ላይ መጨረሻቸው ነው የሚታየው፣ ኻቲማቸው ነው። ሰውየው በእስልምና ላይ የሞተ ከሆነ፣ ያኛው በክህደት ላይ የሞተ ከሆነ፣ ምንም የሚያውቁ ሰዎች አብረው ቢቀብሯቸው ያ በእስልምናው ላይ ይቀሰቀሳል፣ ይሄኛው በክህደቱ ላይ ይቀሰቀሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ተሙቱነ ከማ ተዒሹን ወቱብዐሱነ ከማ ተሙቱን አሉ። እንዳኗኗራችሁ ትሞታላችሁ አሉ። ሱብሓነላህ። እንዳሟሟታችሁም ትቀሰቀሳላችሁ አሉ። ግልጽ ነው። እንዳኗኗራችሁ ትሞታላችሁ። በትክክል ሰውየው በእስልምና አምኖበት በውስጡ በቀልቡ በዚያው ላይ ተግባሩን እየፈጸመ ከኖረ ኢንሻአላህ መጨረሻውን ፍጻሜው በዛው ላይ ይሆንለታል። ግልጽ ነው። በክህደት ላይ ከሆነና ደግሞ እስልምናን እየጠላ የኖረ አኗኗሩ በክህደት ላይ ከሆነ አሟሟቱም እንደዛው ሊሆንበት ይችላል ሰውየው። ነገር ግን አንዳንዱ አላህ ስብሐነ ወተዓላ በውስጣቸው እውነተኝነትን ያውቅላቸዋል፣ እውነት እንደሚፈልጉ ግልጽ ነው። ከጊዜ በኋላ አላህ ስብሐነ ወተዓላ እስልምናን መጨረሻ ህይወታቸው ላይ ሊወፍቃቸው የሚችሉ አሉ። አላህ ቁርአን ላይ ምን ይላል? إن يعلم الله في قلوبكم خيرا يؤتكم خيرا ይላል። አላህ በውስጣችሁ መልካምነታችሁን ካወቀ መልካምን ነገር ይሰጣችኋል ይላል። ብዙ ሰዎች ወደ እስልምና ሊመሩ ይችላሉ የመጨረሻ ህይወታቸው ላይ እድሜ ልካቸውን በክህደት ላይ ኑረው ማለት ነው። እነዚያ ሰዎች ውስጣቸው ንጹህ ነበር፣ እውነትን ለመፈለግ ይጥሩ ነበር። አላህም ያግዛቸዋል፣ ወደ እውነት እንዲመለሱ ያደርጋቸዋል። ነገር ግን አንዳንዱ ጭራሽ እውነትን ለማወቅ ፍላጎት የለው፣ ውስጡ እውነትን ለማወቅ ኩራተኛ ነው። ሁሌ በዚያ በስህተት መንገዱ ላይ እንደጸና ነው። አንድም ቀን እንኳን እስላምን ለማየት ፍላጎት የለው። ይህ ሰው ተባለው እንዴ? እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ተሙቱነ ከማ ተዒሹን ወቱብዐሱነ ከማ ተሙቱን አሉ። እንዳኗኗራችሁ ትሞታላችሁ፣ እንዳሟሟታችሁም ትቀሰቀሳላችሁ አሉ። እነዚህ ሰዎች የሞቱት ሰዎች በጦርነቱ ምክንያት በክህደቱ ላይ የሞተ እንደሞተበት በክህደቱ ይቀሰቀሳል የፍርዱ ቀን ማለት ነው። ሱብሓነላህ። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ሐጅ እያደረገ የሆነ ሰው እንደ አጋጣሚ ሰዎች ረግጠውት ምናምን ሞተ። በሐጅ ጉዞ ላይ ተገልብጦ ማለት ነው። ከእንትን ከግመል ላይ ሐጅ እያደረገ ነበርና ወደቀ። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ እንዳለ ቅበሩት አሉ። ነገ የፍርዱ ቀን ይሄ ሰውዬ የቂያማ ቀን ሲነሳ የብዐሱሁ ላሁ ተባረከ ወተዓላ የውመል ቂያመቲ ሙለብያን አሉ። ይህ ሰው የፍርዱ ቀን የቂያማ ቀን ከቀብሩ ሲነሳ ለበይክ አላሁመ ለበይክ እያለ ልክ በሞተበት ሁኔታ ይነሳል አሉ። ግልጽ ነው። እየጠጣ እንትን ያለ ባለበት ሁኔታ የሞተ ሰው በዚያ ባለበት ሁኔታ እንዳሟሟቱ ይቀሰቀሳል ሁሉ። ስለዚህ የሞተ ሰው ለበይክ አላሁመ ለበይክ እያለ ይነሳል የፍርዱ ቀን። ሐጅ ላይ ሲያደርግ የሞተን ሰው ሲናገሩ ነው ረሱል ሰለላሁ ዐለይሂ ወሰለም። በዚሁ አጋጣሚ ምን አሉ? ሁላችሁም እንዳሟሟታችሁ ትቀሰቀሳላችሁ ብለው ተናግረዋል። ለበይክ አላሁመ ለበይክ ማለት ምን ማለት ነው? ሰዎች ሐጅ ስነ ስርዓትን በሚፈጽሙ ጊዜ ይሄን ቃል ይላሉ። ዑምራ ሲያደርጉም እንደዚያው። ባለፈው አንድ ቪዲዮ እዚህ የሚያስቅ ተለቆ አይቼ ነበር። አንዷ ልጅ እስልምናን ተቀብዬ ነበር ከዚያ ተመልሼ ነው ብላ ቪዲዮ ሰርታ እነ ማዳም ጋር ሲሄድ ዑምራ ልናረግ ወደ ካዕባ ዙረን አሰላሙ አለይኩም እንላለን ምናምን። ምንድን ነው ያው? አንደኛ አሰላሙ አለይኩም አይባልም፣ አሰላሙ አለይኩም አይባልም። ቢያንስ አንዳንዴ ሰው ሲዋሽ ማለት ነው አጥንቶ ቢመጣስ? ምክንያቱም ሙስሊሞች ነፍ ናቸው፣ እዚህ ይሰማሉ፣ ያዳምጣሉ፣ ያያሉ። እንዳልሳሳት ብለው ቢያንስ አፈዘት ቢመጡ መልካም። ልክ ጴንጤዎች ድራማ እንደሚሰሩት ማለት ነው። ብዙ ነው አይደለም? እንደ አጠቃላይ አሰላሙ አለይኩም አይባልም። ወደ ካዕባ ዙረው ለበይክ አላሁመ ለበይክ ይላሉ ሙስሊሞች ዑምራን ሐጅንም ሲፈጽሙ። ለበይክ አላሁመ ለበይክ ማለት ምን ማለት ነው? እነሆ አምላካችን አላህ ሆይ ዑምራና ሐጅ እንድናደርግ ባደረክልን ጥሪና ትዕዛዝ መሰረት ያንተን ትዕዛዝ ለመፈጸም ተገኝተናል። እነሆ መተናል፣ ሰምተናል፣ ታዘናል ለትዕዛዝህ ማለት ነው። ግልጽ ነው አይደለም? አላህ ስብሐነ ወተዓላ በቁርአን ላይ ሐጅና ዑምራ እንድንፈጽም አዟል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስም ላይ እንደዚያው። ስለዚህ እነሆ የሐጅና የዑምራ ስነ ስርዓትን እንድንፈጽም ባደረክልን ጥሪና ትዕዛዝ መሰረት ለመፈጸም ትዕዛዝህን ተቀብለን መተናል ማለት ነው።
ግልጽ ነው አይደለ? አምላካችን አላህ ሆይ እነሆ ሐጅና ዑምራ አድርጉ ባልከን መሰረት ትእዛዝህን ተቀብለን ሰምተን ለመታዘዝና ለመፈጸም መተናል። እንደማ لبيك لا شريك لك፣ አንድም ላንተ አጋር የሌለህ አምላካችን አላህ ሆይ እነሆ ትእዛዝህን ተቀብለን መተናል።
እነዚህ follow
አንተ ብቻ ነው ሁሉ لا شريك لك። በጃሂልያ ዘመን የሚጨምሩት ነበር። ያን ነቢያችን صلى الله عليه وسلم አጥፍተውባቸው ምን ይሉ ነበር? በጃሂልያ ዘመን ሐጅ ሲያደርጉ لبيك اللهم لبيك لبيك لا شريك لك إلا شريكا هو لك تملكه وما ملك ይሉ ነበር። አምላካችን አላህ ሆይ እነሆ ትእዛዝን ተቀብለን መተናል ሐጅን ለመፈጸም ዑምራን ለመፈጸም፣ ለአንተ እነሆ አንድም አጋር የለህም፣ አንተ በራስህ ያደረካቸው ጣዖቶችን ለማለት ነው። ግልጽ ነው አይደለም? እነዚህ ጣዖቶቻችን አማላጆቻችን ናቸው ብሎ ያስቡ ነበር። የመካ ከሃዲያኖች ልክ እንደ ዘመኑ እንደሚያስቡ ታውቃላችሁ። እኛ ኃጢአተኞች ነን ይላሉ። ኃጢአታችን ደግሞ ጽድቅን ሊያወርሰን አይችልም። እኛ በራሱ መውረስ አይችልምና የግዴታ አማላጅ ያስፈልገናል፣ ከአምላክ ጋር የሚያስታርቀን አስታራቂ። ስለዚህ መላእክቶች እነርሱን ያማልዱናል፣ እንዲሁም ደጋግ የምንላቸው ሰዎች ያማልዱናል፣ እነርሱ ጽድቅ ያላቸውና። ግልጽ ነው አይደለ? ስለዚህ እነርሱን በጣውላና በእንጨት መልክ አድርገን ሰርተን እናስቀምጣቸው ብለው በእነርሱን በስዕል መልክ በድንጋይና በእንጨት በጣውላ ምናምን ሰርተው አስቀምጠዋል። ስለዚህ እነዚህን አማልዱን እያሉ ይማጸናሉ በአምላክ ዘንድ። ልክ እንደዚያ ማለት ነው። ልክ ገብርኤል ያማልደናል፣ ማርያም ታማልዳለች፣ ወይንም ሌላውም ያማልዳል ብለው በስዕልና በጣውላ መልክ በምን መልክ እንደሚሰሩት ማለት ነው። እነዚያም ልክ እንደዚያ ነበሩ። ግልጽ ነው አይደለም? ለዚያም ነው ምን ይላሉ ሐጁ ላይ إلا شريكا هو لك تملكه وما ملك። ይህ ነው እና ነቢያችን صلى الله عليه وسلم ይህን ሁሉ ሰረዙባቸው። በመካ ላይ የሚገኙ ጣዖቶችን ሁሉ እንዳለ ሰበሩባቸው። አላህ سبحانه وتعالى ያንን ነገር ስበር አላቸው። ነቢያችን صلى الله عليه وسلم ጣዖትን ሁሉ እንዳለ አወገዙ ማለት ነው። እሺ፣ አዎ፣ በቋንቋ ደረጃ አቤት እንደማለት ነው። አንድ ሰው ጥሪ ሲያደርግላችሁ ለበይክ ትሉታላችሁ። ትርጓሜው ለበይክ ዑምራን አድርጉ ብለህ ትእዛዝህንና
አዛሊል እዚህ ቻው፣ በቃ ደህና ሁኑ ጀማ። አሰላሙ አለይኩም።